ከግብጽ ጋር ያለን attachment ዝም ብሎ አይደለም። መሀላችን እኮ ሌላ ሀገር ያለ አይመስልም። በጣም ይኸው የጎረቤት ሀገር attachment ነው ያለን። ስለዚህ ኢትዮጵያውያን አባይ ላይ ምንም አያደርጉም የሚለው ሀሳብ የግብፃውያን ብቻ አልነበረም። ለዘመናት የእኛም ነበር። እኛም አባይ ላይ ምንም አናደርግም ብለን ነበር የተቀመጥነው። አንዳንዶች ደግሞ አልፎ ሄዱና አናደርግም ብቻ ሳይሆን መደረግ የለበትም ብለው ሁሉ የሚያምኑም ነበሩ። እና የዛን ጊዜ እንግዳ ነገር ነው ማለት አይ ብዙ ግማሹ አይሆንም ብሎ ያስባል፣ ግማሹ የ political ማጭበርበር፣ ግማሹ አጀንዳ አድርጎ ያስባል። ብዙ የተለያየ ነገር ነበረ። ግን ደግሞ የጋራ የምትለው ሰው ሁሉ ቁጭት ላይ ይሄ እንግዳ ነገር፣ አዲስ ስሜት የሚፈጥር ነገር፣ እውነት ለመናገር ሲበሰር እኮ የተመረቀ ነበር የሚመስለው ስሜቱ ሰው። እና አንዳንድ ሰው በቃ ባይሰራ ግን ልባችን ውስጥ እንዲህ አይነት ሀሳብ እንዳለ ዓለም ማወቁ በራሱ በቂ ነው ብሎ ነበር መሰረተ ድንጋዩ ሲጣል ገና። ከዛ በኋላ የተወሰኑ ጊዜያት ይሄ ጸጥ ያለበት ጭልም ያለበት ጊዜያት ሰው ተስፋ ቆርጦ ያው ይሄ የሚያልቅ ነገር አይደለም ምናምን ብሎ አስቦ ነበረ። አንዱ እንግዲህ ችግራችን የአባይን ጉዳይ በግብፃውያን መጠን እኛ ለመረዳታችን ነው። ማለት አባይን እንሰራለን፣ አባይን እንገድባለን፣ የአባይ ባለቤት እንሆናለን ስንል ልክ አንድ ወንድ ሙሽራ ሴቷ ቤት ሄዶ ይዟት የሚወጣው አይነት ቀላል ጉዳይ አድርገን ነው ያየነው። ያ አሁን እንዳየው ባለፉት ዓመታት የእያንዳንዱን ቤት ያንኳኳ ችግር ነበር። እያንዳንዱን ጎጆ በእያንዳንዱ ቦታ ይሄ ሁሉ ምስቅልቅል፣ ይሄ ሁሉ መከራ የዛ ውጤት ነው እና ያንን አላየንም። ማለት የአባይን መስታወትነት አላየነውም። ለምሳሌ እያንዳንዱ ችግራችን ላይ እንዲህ ብንቆም አባይን ነበር የምናየው። ስለዚህ የዛ ችግር አንዳንዴ ሄድ መጣ ወሰድ ስሜት በረድ የሚያደርግ ነገር ነበረው። ከሙሌቱ በኋላ ግን እውነት ለመናገር የሁሉም ሰው ስሜት እንዲህ ያቆበቆበ ነበር። ያው ጉዳዩ በደንብ ታየው የለ የተጠራቀመ ውሃ፣ ያ ጉባ እኮ ምድረ በዳ የነበረ ቦታ ላይ ሐይቅ ተሰራ እና ውሃ ተከተረ። ካስታወስክ አንድ ጊዜ ድልድዩ ወንዙ ሲቀየስ የነበረው ስሜት በጣም እኮ progressive ነበር።
Diversion ነበር።
ያን ጊዜ የነበረው ስሜት እንግዲህ አይተዋል ሰው። ስለዚህ በእያንዳንዱ ቀን አብሮ እየተሰራ ከአባይ ጋር ያለው ግንዛቤም ከአባይ ጋር ያለው መጠጋጋትም ስነ ልቦናዊ መሻትም አብሮ እየተሰራ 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 መጥቶ ነው ዛሬ ይህን ያየ ነው። እና በጣም የብዙ ሰው ስሜት የተለየ ነው ምልህ። እኔ አሁን ስለ 6000 ሜጋዋት ምናምን አይደለም የማወራው፣ ብዙም አይደለም። 30 40 ቦታ ትንንሽ ግድቦች ገድበህ ዝናብ አጠራቅመህ እዚህም እዛም ንፋስም አድርገህ ሶላርም አድርገህ ልታመጣው ትችል ይሆናል። ግን ከዛ ያለፈ ነገር ነው። አባይ እንግዲህ ለእኛ በራችን ነው።